ሽማግሌዎችና የሃይማኖት አባቶች መካከል ሁለቱን አናግረናል። እንደሚከተለው ይቀርባል።
ስሜ መላከ ብርሃን አይነ ኩሉ ካሳ እባላለሁ። ጉዳዩ ያው በመቶ አለቃ ማስረሻ ሰጤ ጉዳይ ያው ሽማግሌ ነኝ።
እኔ ስሜ መዝገብ ምትኩ እባላለሁኝ። በሽምግልናው የመጣሁት ከነብሴ ሳር ምድር ከመርጡለ ማርያም ከተማ ነጋዴው ማህበረሰብ በሽማግሌዎች ጋር አብሬ ተወክዬ ነው የመጣሁኝ ከነጋዴው ማህበረሰብ። በሽምግልናው ስንመጣ መጀመሪያ የተገናኘ ነው አባንቲ ሆቴል አዳራሽ ላይ ነው ፕሮግራም ተይዞልን የገባን። ስንገባ የነበሩ ርዕሰ መስተዳድሩ አቶ ተመስገን ጥሩነህ ነበሩ። ምክትል ርዕሰ መስተዳድሯ ዶክተር ሙሉነሽ ነበረች። የክልሉ ፖሊስ ኮሚሽን አቶ አበረ ነበረ። እሱ ብቻ አይደለም፣ ከክልሉ ጸጥታና ደህንነት ቢሮ ኮማንደር መንገሻ አብሮ ነበረ። እነዚህ ባሉበት ነው ንግግር የጀመርነው። ሽማግሌዎች ከነብሴና ከጎንቻ ብቻ አይደለም የመጣ ነው። ከዚህም ከባህር ዳር ከተማ የሙሉጌታ ሪል ስቴት ባለቤትም አብሮ ነበረ። አቶ ሀብቴ የሚባልም ሰው አብሮ ነበረ። እንደገና ሊቀ ኅሩያን በላይ መኮንን የሚባሉ ከዚህ ከባህር ዳር ከተማም አብረው ነበሩ። ይህን ይዘን እነዚህ ሁነን ነው ከነብሴ 3 ከጎንቻ 2 5 ሁነን ከነዚህ አመራሮች ጋር ንግግር የጀመርነው።
እነሱ ባሉበት ያው ቁጭ ብለን በሚገባ ተነጋገርን። በዚህ መልኩ ስንነጋገር የነበረው ቃል ምንድን ነው? መቶ አለቃ ማስረሻ ሰጤ ያው በዚያ ሰኔ 15 ቀን በፀሐይ በጨረር እንደሆነ ማን እንደፈጸመው ማን እንዳልፈጸመ የሚታወቅ እንደሆነ በሚገባ ተነጋገር። ከዚያ በኋላ እኛም በወቅቱ እዚህ አካባቢ መኖሩን እኛም በዓይናችን ስላየንና ስለምናውቅ በደንብ ነበር ሽምግልናው ያው በነፃነት ነበር እንትን የምንል።
በመጀመሪያ በዚህ በሰኔ 15ቱ ጉዳይ እንደሌለበት እኛም እርግጠኞች ስለነበር ነው ይነሳ የነበረም። በዚያ መካከል ነው ተፈራቆ ልጆች አግሎ የቆየ። ከሰኔ 12 ጀምሮ መርጡለ ማርያም ከተማ እንደነበረ በግልጽ በእጃችን ስለነበረ እዳ እንደሌለበት፣ ወንጀል እንዳልፈጸመ፣ ችግር እንደሌለበት በዓይናችን በእጃችን የነበረ ልጅ ስለነበረ ይህን ያህል ያስቸግራል የሚል እምነትም አልነበረንም። ከነዚህ ክልሉን ከሚመሩ አመራሮች ጋርም ስንነጋገር እጅግ በጣም በሚያግባባ ሁኔታ ነው የተነጋገርነው። ከርዕሰ መስተዳድሩ ጀምሮ እስከ ፖሊስ ኮሚሽነሩ አቶ አበረ በግልጽ ሲያብራራው የሰኔ 15ቱ ጉዳይ የሚከሰሰው ተከሶ የማይከሰሰው ተትቶ የለየለት ከኛም እጅ ወጥቶ ከፖሊስ እጅ ወጥቶ በአቃቤ ሕግና በፍርድ ቤት የሚገኝ ስለሆነ በወቅቱም ሲፈጸም በፀሐይ በጉባኤ የተፈጠረ ስለነበረ መቶ አለቃ ማስረሻ ሰጤ ያው ይኑርም አይኑርም እዚህ ክስ ውስጥ የሌለ መሆኑን በደንብ አድርገው ነው ያብራሩት ኮሚሽነሩ። ይህን ስንባል እኛ ምንም ችግር የለም ተብለን አምነን መንግስትን አምነን በተሰጠን የጊዜ ቀጠሮ መሰረት አካባቢያችን በሚፈቅደው
መጣን። ይዘነው በክብር እንደ መስቀል ይዘናል። በርካታ የቤተ ክርስቲያኒቱን አጠቃላይ የኢትዮጵያ ቤተ ክርስቲያንን ወክለን ነው እንግዲህ ቤተ ክርስቲያን መስቀል አንድ ነው። ሽምግልናም ሽማግሌዎች አሉ። የቤተ ክርስቲያንም ካህናት ከኔም ሌላ ነበሩ። እነሱን ይዘን አልብሰን መስቀሉን ይዘን መጣን። በክብር ይዘን መጣን፣ ሽማግሌዎች ማለት ነው። እሱን ይዘነው ከመጣን በኋላ እንደጠበቅነው አይደለም። ስንደርስ እንደጠበቅነው ነገር እንትና እኛ የመሰለን መጀመሪያ እንኳን ልክ መጀመሪያ የንግግራችን ቀን እንዳገኘናቸው አግኝተን ተመራርቀን በክብር አስረክበን በክብር ተረክበው የሽማግሌ ወጉ ባህሉ ተከብሮ የመስቀሉም ክብር ተከብሮ በደንብ ልክ በእንትን እንደተያዘ ሳይሆን በሽማግሌ ነው የመጣ። ከዚያ በኋላ በዚያ ነበረ ጠቅላይ አቃቢ ሕግ ወደ ተገባ። ከጊዜ በኋላ ሽማግሌዎች አብረን ስንገባ የተወሰኑ ሰው ገቡና ቁመዋል። እኛ በክብር ነው መስቀል ይዘናል፣ ጥላ ምን ይዘናል። ከዚያ ቁመዋልና አቁሙን እሱ ውስጥ ገባ፣ ጠቅላይ አቃቤ ሕግ ብሎ ላይ እዚያ ላይ ገባ። ትንሽ ቆየን፣ ሽማግሌዎች ታይ ተቀመጥነ ቆየን ቆየንና ከዚያ በኋላ በሉ እንግዲህ እናንተ ያው አስረክባችሁናል፣ ምንም ችግር የለም፣ በሉ ተመለሱ ምናምን እንዲህ ነገር ቃል ይሰጣል ተባለ። እዚያ ላይ የሽምግልናዋ እንትን የመስቀሉ ክብር ትንሽ እንትን አለ፣ ሽማግሌውም ቅር አለ።
ቃል ገብተው ፕሮግራም የያዙልን ቀኑንም እነሱ ናቸው። የቱ ቀን ይሻላል ተብሎ ቀንም መርጠውልን በዚያ ቀን መሰረት ነው ይዘን የመጣን፣ በገቡልን ቃል መሰረት። ስንመጣ ግን ማንንም ኮሚሽነሩንም አላገኘነውም፣ ርዕሰ መስተዳድሩንም አላገኘንም፣ ሌሎችንም አላገኘናቸውም። ፖሊስ ኮሚሽን ስንመጣ ወደ ጠቅላይ አቃቢ ሕግ ይዛችሁ ሂዱ ተባልን። ጠቅላይ አቃቢ ሕግ ይዘን ከገባን በኋላ ወደ ውስጥ ወደ ጠቅላይ አቃቢ ሕግ በሆነ ቦታ ይዘውት ገቡ። ሽማግሌዎችን አልባሳቱን መልሰው እዚህ ቆዩ ተባልን። እንግዳ ማረፊያ ላይ ቆየን። ከቆየን በኋላ አንድ ልዩ ኃይል ማዕረግ ያለው ነው፣ ማዕረጉን ረሳሁት፣ መቶ አለቃ ይሆን ኮማንደር ይሆን የመጣ፣ እንግዲህ እኛ ልጁን ተረክበናል፣ እናንተ ሂዱ አታስፈልጉም የሚል ሀሳብ ሰጠን። ለ2 ቀን ለ48 ሰዓት ሊታሰር ይችላል የሚል information ሰማን። በዚያም እኛ አልተቀየምንም፣ አልተቆጣንም። ጠበቅን፣ አልሄድንም። ተመልሰን ወጣን። ከዚያ ከመካከል ወደ ፖሊስ ወደ 9ኛ ፖሊስ ጣቢያ እዚያ ነው ቃል የሚሰጥ የሚባል information ሰማን። እዚያ ሄዶ ገብቷል። እዚያ የሰጠውን ቃል አናቅም። የምናናግረውም አካል አጣን። ስንጠብቅ ሰነበት። በሚቀጥለው ቀን መጣን። ኮሚሽነሩን አገኘነው። ኮሚሽነር አበረን ስናናግረው ምንድን ነው ያለን? ምንም ነገር አትደንግጡ፣ ችግር የለውም፣ ምርመራው ተጣርቶ አልቋል። እናንተ እስከዚህ ቀን ብሎ ጊዜ ገደብ ሰጠና ሲሆን ከዚያ ወዲህ እኔ ከሰጠኋችሁ ከሰኞ ወዲህ ወይ ሐሙስ ወይ ዓርብ በስልክ ጥሩ ዜና ልትሰሙ ትችላላችሁ ብሎ ሀሳብ ሰጠን። እኛም ያን አምነን ተመልሰን ወጥተናል። ከዚያ ደግሞ ሰኞ ስንመጣ የጊዜ ቀጠሮ ተቀጥሮበት አገኘ ነው።
በቀጥታም ይሁን በተዘዋዋሪ ምንም ወንጀል እንደሌለበት መንግስት ያምናል፣ ነግረውናል። የዛ ጊዜ እኛም እናምናለን። መቼም ወንጀለኛ ይደበቅ ይባላል እንደ ሃይማኖታችንም እንደ ቤተ ክርስቲያናችንም ስርዓት። ልጁ ግን በዚያ ጊዜ በእጃችን በአካባቢ ሰው ስለነበርና እነሱም ጋርም እንደተነጋገር ነው የለም አለመኖሩን እነሱም ያውቃሉ፣ እኛም እናውቃለን። ይሄ በዚህ መሰረት ምንድነው ቅድም እንደነገርኳችሁ መጀመሪያ ላይ ምርመራው አልቋል፣ ወደ ጠቅላይ አቃቤ ሕግ ሄዷል ብሎ ፖሊስ ነግሮናል። አልቋል በቃ እንደገና የሰኔ 15ቱ ዓመት ሙሉ የቆየ ነገር እንደገና አዲስ ምርመራ ውስጥ አንገባም፣ ምርመራው አልቋል፣ ነፃ የሚሆነው ነፃ አድርጓል በሚል ቃል ተገብቶልናል። አዲስ ምርመራ ምን ምን ላይ ይባል ስለሌለበትም እነሱም ስለሚያውቁ እኛም ስለምናውቅ በዚህ መካከል ላይ ይዘን መጣ። ስንመጣ ቅድም እንደነገርኩ ከዚያ በኋላ እዚያ ላይ ያለው በቃ ነገሩ እንትን አለ። የሽማግሌዎች ማቅለሎች እዛ ላይ እዚያ ድረስ በክብር ከመጣ በኋላ ቆመ ጋብተው። ከዚያ መስቀሉን ይዘን የሚገርም እንደውም አልባሳት ይዘን ከላይ ከታይ ተራወጥን። እኛ ስለ ሰላም ብለን ነው፣ እኛ ምንም አይደለም። ሀገር መቼም ሰላም እንዲውል ሰላም እንዲያድር እንዲታረቅ አሁን እርቅ በሀገራችን እንኳን ምንም ወንጀል የሌለበትን ሰው ቀርቶ እርቅ ደም ያደርቅ ይባላል። አሁን ሀገሪቱ እኮ በውስጥ ታይ ድረስ በረሃው ጫፍ ድረስ ስንሄድ በእርቅ ነው እያደረች ያለችው። በአካባቢ ሽማግሌ ቄስ ወስዶ እየገዘተ ይህን አታድርጉ እያለ በብዙ ነገር አሁን ሀገሪቷ ባህሏ ጥሩ ስለሆነ የእርቅ እንትኗ ነው ይዟት ያለ። አሁን እርቅ በአካባቢያችን ብዙ ነገሮች አሉ ብዙ እና ስለዚህ አሁን እርቁ እንኳን እርቅ ደም ያደርቅ ምንም እንኳን ወንጀል ባይኖርበት ይህን ያህል ለፍተን ተመሰጋግኖ እንደው ለጊዜው ስለ ሽማግሌው ክብር የሆነ ነገር ተብሎ መመለስ ሲገባ እዚያ ላይ ቆም።
አሁንም ተመልሰን ኮሚሽነሩ ቢሮ ገባን።
በሌላው ቀን ኮሚሽነር ጥበበን ጨምሮ አወያየን። ምርመራው አልቋል። የጊዜ ቀጠሮ ብቻ ነው የምትጠብቁ። በዚያን ሰዓት ልጁ ያለምንም ምክንያት ይዛችሁ ትወጣላችሁ የሚል ሀሳብ ተሰጠን። አላኮረፍንም። አመስግነን መርቀን አቡነ ዘበሰማያት ተሰጥቶ በአባታችን በሊቃውንቶች ተመርቆ በአባታችን አቡነ ዘበሰማያት ተሰጣተን ተለያየን። አሁንም ዳግመኛ ጊዜ ቀጠሮ ተጠየቀበት ለሳምንት ሲጠየቅበት ሮቡን የዛሬ ሳምንት ጊዜ ቀጠሮ ሲጠየቅበት ሮቡን እንደገና ሽማግሌዎች ተሰባስበን መጥተን ኮሚሽነር ነበረን አጣ ነው። ኮሚሽነር ጥበበ ቢሮ ገባን። ስናናገረው በዚች ቀን ምርመራው እያለቀ ነው፣ ሐሙስና ዓርብ ያልቃል። ሰኞ ምንም የተገኘበት ነገር የለም። ሰኞ በእርግጠኝነት ጉዳዩ አልቆ የሚቀጠር ጊዜ ቀጠሮ ላይኖር ይችላል የሚል ጥሩ ሀሳብ ሰጠን። ተግባብተን ደስ ብሎን ወጥተናል። ዛሬ ስንመጣ ደግሞ እንደሚታወቀው አሁንም ለዛሬ ሳምንት እንደገና ሌላ ጊዜ ቀጠሮ ተለያየን። በዚህ ምክንያት እኛ የወከለን ማህበረሰብ ከዚህ ቀደም ሽጣችሁታል፣ በገንዘብ ተደራድራችሁበታል እያለ ያማን ነበረ። ያ እኛ ልጁ ምንም ችግር ስለሌለበት ነው እንጂ በገንዘብ ልንደራደርበት አይደለም ያመጣ ነው። ግን እንደ አጋጣሚ ሆኖ ያው ልጁ ጉዳዩ አላለቀለትም። አሁን ጊዜ ቀጠሮ ተጠይቆበታል። አበሳ የሌለበት ልጅ አምጥተን እዚህ በማስረከባችን ካለንበት ማህበረሰብ ጋር እኛም ጥል ተፈጥሮብን እንደውም ባለፈው ጉንዶይን ላይ ከዚህ ስንሄድ ጉንዶይን ላይ ወጣቱ አግቶን ነበረ። ይህንንም ለኮሚሽነር ጥበበ ነግረነዋል፣ ታግተን እንደነበረ አታስቡ ብለን አግባብተን ነው ወጣቱ ጋር የተለያየን። ዛሬም እንደዚህ አይነት ነገር ገጥሞናል።
ፍርድ ቤት ቀረበ። እንደ ከዛ ጊዜ ቀጠሮ ተሰጠ። ከዚያ በኋላ መንግስትን ዛሬ አምስተኛችን ነው። በተደጋጋሚ እየገባን ታገስ እየጠየቅ የሽምግልና ወጉ ነው፣ የሀገራችንም ባህሉ ነው። አስቀድመን ነገሮችን እንትን ለማለት መንግስት ላይ እንደተባለው ኮሚሽነር ጥበበ ላይ ገባን፣ ተነጋገር። ለምንድን ነው ይሄ ነገር? የሽምግልናው ባህሉ እየተጣሰ ነው፣ መስቀሉ ክብር እየተነካ ነው፣ የመጀመሪያው ቃላችሁ እየፈረሰ ነው፣ ለምንድን ነው እያልን ስንነጋገር ቅድም እንደተባለው ሐሙስ ወይም ዓርብ በስልክ እንገናኝ ሲሆን ሳንገናኝ በስልክ ደስታውን ትሰሙ ይሆናል።
ሽማግሌዎች ወደዚህ ቦታ ስንመጣ መቶ አለቃ ማስረሻ ሰጤን ከማምጣታችን በፊት በጎንደር በተለያየ አካባቢ በቴሌቪዥን ስንከታተል ስንት ነፍስ ያጠፋ እንኳን ምንም ነገር አንድ ነገር ሳይደርስባቸው ምሕረት እየተደረገላቸው ሲመለሱ አይተናል። ይህም አንዱ ለኛ ይህን ልጅ ወደዚህ ቦታ ይዘን እንድንመጣ የገፋፋንም አንዱ ምክንያት ይሄ ነው። መንግስት ጋራም ስንነጋገር በግልጽ በእነሱም በእኛም በኩል የተማመን የመሰለን በመጀመሪያው ዙር። ከዚያ በኋላ እየዋለ እያደረ በሚመጣው ነገር ወደ ፍርድ ቤት ከቀረበ በኋላ ያሉት ነገሮች እየተዛቡ ከሳምንት ሳምንት ከሳምንት ሳምንት ሲቀጠር ውስጣችን እየተጎዳ ነው የመጣ። እንደውም ባለፈው ኮሚሽነር ጥበበ ጋር ስንነጋገር በመጨረሻው በመጣንበት ሰዓት ይሄ ነገር እኛ ህዝብ እያስቸገረን ነው፣ ጎንቻ ላይም ታግተን ነበረ፣ የምንሰጠው መልስ አጥተናል። አሁንም ተጨባጭ ነገር የምትነግሩን ካለ ንገረን። የተቀረ እኛ ከመንግስት ጋር ያለን ግንኙነት ብናቋርጥ ይሻላል። ከህዝብ ጋር መገናኘት አልቻልንም። ተወልደን ባደግንበት በሽምግልናችን ተከብረን የምንኖርበት መንግስትና ህዝብን ስናገናኝ የነበርን የሀገር ሽማግሌዎች በአሁኑ ሰዓት ተቸግረን ያለን። ስለዚህ እንደዚህ ቀደም አሁንም የሚቀጥል ከሆነ እዚህ ላይ ነገራችን ብናቋርጥ፣ ከመንግስት ጋር ያለን ግንኙነት ብናቋርጥ ይሻላል የሚል ሀሳብ እንደውም እኔ አቅርቤ ነበረ። እኔ ብቻ ሳይሆን ሌሎች የሚያቀርቡ ሰዎች ነበሩ። ይህን ስናቀርብ ኮሚሽነር ጥበበ የሰጠን መልስ አታስቡ፣ ነገሮች አልቀዋል፣ ስላለቁ ከዚህ በኋላ የሚንዛዛ ነገር የለም። ዝም ብላችሁ ህዝቡንም አረጋጉት፣ እናንተም ተረጋጉ ምንም የሚመጣበት ነገር የለም ብሎ በሙሉ ቃሉ ሲነግረን 100% አረጋግጠን ዛሬ ይወጣል ብለን ነው የመጣን።
ጥሩ ነው። አሁን ይህን ካመጣ ነው በኋላ በሽምግልናን የመጣን በይቅርታ የመጣን ሰው እንደገና ይህንን የሽምግልናውን እና የመስቀሉን ክብር ንደው እንደገና ወደ ፍርድ ቤት ያጓጓዙት ቅድም እንደነገርኩ በጣም ቅሬታ አለው። ግን ወደ አሁን እንዳጠቃላይ ለወደፊቱ አሁን ይህ አሁንም ቢሆን እልባት መስጠት በጣም ለነሱ ቀላል ነው። አሁንም ቢሆን ማክበር ነው። አሁን እንዴ ወደፊት እኮ አሁን አገሪቱ በምንም ይሁን አሁን በምናየው እንትን ሽምግልና ጥሩ ነው። አሁን ሽምግልና በዚያም በዚያም እንደተባለው በዛም በዛም እየተሸማገለ ነው። ምንም ባሊቧልታውም በሐሜቱም መቼም ዞር ያለውም እየተሸማገለ ሀገራችን ጎረቤት ሀገር ጋር አይደል እየተሸማገለች ያለች። አሁን ይሄም ሴቱ አሁን መቀጠል አለበት። ይሄ ዝም ብሎ እንደ ቀላል ነገር አይቶ መንግስት አሁን የሀገራችን የአማራ ክልል መንግስት ይህንን አሁንም በአስቸኳይ እንትን ማለት አለበት፣ ማስተካከል ነው ያለበት፣ ማስተካከል ነው ያለበት። ምክንያቱም አሁን ይሄ ሁለት ነገር ነው የተናደ። አንድ ሽምግልና ነው አንዱ፣ ሁለት ቤተክርስቲያን መስቀል ነው። ሽምግልና እኮ ያለ መስቀልም ሳይሆን መስቀልም ሳይያዝ ሽማግሌዎች ሶስት ሆነው እየሸመገሉ ይኖራሉ፣ በገጠርም በዚህ በከተማ። ግን ይሄኛው ደግሞ ሽማግሌ ሲደመር መስቀልም አለበት። የቤተ ክርስቲያኒቱ መስቀል የሰላም አርማ ነው። ሰላምን ሰባኪ ነው። ጥልን አራቂ ነው። ጥል የራቀ በመስቀል ነው። መስቀል አንድነትን ሰባኪ ነው። ስለዚህ ለሀገራችን መስቀል እንዲሁም ብሎም ለኢትዮጵያ ብሎም ደግሞ ለአማራ ክብር ያለው ብሔር ነው። መስቀል ሊከበርለት ይገባል። የሽማግሌ ቃልም ሊከበር ይገባል። ወደፊት መንግስት አሁን ይሄንን ማስተካከል ነው ወይም የሚባል ነገር ትሆነ አይ እናንተ መስቀልም ይዛችሁ መምጣት የለባችሁም ወንጀለኛ ነው ወንጀለኛ ነው። መጀመሪያ እኮ ሲሉን እንደውም ምንድን ነው ያሉ በሽማግሌ አደራድረን አመተን እኛ ሌላ ውስጥ እንገባለን ብላችሁ አታስቡ ሲሉን ነበር። በሽማግሌ የመጣን ግለሰብ ወደ ሌላ ምንም አታስቡ ሲል ነበር። ግን መዘዝ ነገ ጊዜ ቀጠሮ እዚያው ፖሊስ ላይ ፖሊስ መጀመሪያም ቃል ሲገባልን መምህር ጨርሻለሁ ብሏል። አሁን ግን ያልተባለ ምክንያት እያመጡ ነገ ከነገ በኋላ እያሉ እንትን የሚለው ይሄ ሽማግሌ ክብሩ በጣም በሀገራችን ላይ ትልቁ ተቋም መንግስት ትልቅ እኛን የሚመራና አምነን ተጠልለን ያለንበት ነው መንግስት። መንግስት የሽማግሌን ወግ ከጣሰና ካፈረሰ ታይ ያለውማ እንግዳ ሽምግልናን የማያፈርስበት ቤተ ክርስቲያንስ የራሷ ተቋም ነው፣ ለእምነቱ ሲል ያከብራታል። መቼም ሽምግልና ለመንግስት አጋዥ ነገር ነው፣ ቤተ ክርስቲያንም አጋዥ ናት። ስለዚህ ጣራ ላይ ያለው አናት ላይ ያለው መንግስት የሽምግልናን ስርዓት የመስቀልን ስርዓት እኛን ካታለለና ከሻረ እታይ ያለውማ ምን ያህል ነገ የሽምግልናን እያፈረሰ ሀገሪቱን መሰረታዊ የሆነውን ነገር እያፈረሰ ይቀጥላል። ስለዚህ አሁን ወደፊት ማድረግ ያለበት በዚሁ የሽምግልና አሁንም ቢሆን እኛ እነሱ እንደጀ የጸና ናቸው ምንችስ ምን እናደርጋለን እያልን ወደ 5 ጊዜ ነገሮች ወደ ህግ ተገባ በኋላ ስንት ጊዜ እየተመላለስ ታግሰናል። እየለመን ተው እባካችሁ ነገ እየታገትን ነው፣ ነገ ይሄ ልጅ እስራት ቢሆን ጥሩ ነው እያልን እንትን ብለናል። እና ማድረግ ያለበት የሽማግሌውን አሁንም ቢሆን መከበር ነው። አሁንም ጊዜው አሁን ነው። የመዳን ቀኑ አሁን ነው። የሰላም ጊዜው አሁን ነው። በእጅ የተጨበጠ ነው። ይሄ ሰላሙ ገና ጥሩ ነው። እኛ ህዝቡን እያረጋጋን ነው። ስለዚህ አሁንም ይሄ ምንም እንትን የለውም። የሽማግሌዎች የመስቀሉ ካል መከበር አለበት።
እኔ በእውነቱ መልእክቴ ይሄ ሁኔታ በሽምግልና ከዚህ ቀደም መንግስትና ህዝብን በብዙ መልኩ የምናገናኛቸው የተጣላን ከመንግስት የራቀን ስናቀርብ ቆይተናል። መንግስትና ህዝብን ስናገናኝ ቆይተናል። የአሁኑ ግን እጅግ በጣም ውስጤ ያሳዝኖኛል። 100% መንግስትን አምነናል። ልጁን መንግስት ጋር ቁልጭ ያለ ጥሩ ሀሳብ ተነጋግረናል። ምንም ችግር አይደርስም ብለን በማምጣታችንና እንደዚህ ትናንት ስንናገር ያልነበሩ ምክንያቶች እየተፈጠሩ እስካሁን በመጉላላቱና እኛ በመመላለሳችን ውስጥ ያዝናል። አሁንም ቢሆን አልመሸም፣ በእውነት አልመሸም። መንግስት ያለውን እውነታ ያውቃል። በሚያውቀው እውነት ይህን ልጅ በገቡት ቃል መሰረት ምንም የፈጸመው ወንጀል እስከሌለ ድረስ ወደ ህዝቡ ተቀላቅሎ እኛም በሽምግልናችን ኮርተን ሌላም ከዚህ በኋላ የሚያስፈልጉ መንግስትና ህዝብን የሚያስፈልጉ ብዙ እንትኖች ስላሉ እንደው እኛም ቅር ሳይለን በእውነት አልመሸም። አሁንም በእውነቱ ከሆነ ወደ ቤቱ መልሰውልን ወጣት ልጅ ነው፣ ለሀገርም ለራሱም ለቤተሰብም የሚጠቅም ልጅ እስከሆነ ድረስ ወደ ቤቱ ወደ ማህበረሰቡ ቢመልሱልን እኛም ልጁን እየመከርን እየገሰጽን ከመንግስት ጋር ካስፈለገ ከመንግስት ጋር አብሮ መስራት የሚችልበትን ነገር ብናወያይ ደስ ይለናል። የተቀረ ከማህበረሰቡ ከተወለደበት ማህበረሰብ ጋር ተቀላቅሎ ሰርቶ የሚበላበት እድል ብናመቻችለት ጥሩ ስለሆነ መንግስት ይህን በጥልቀት አይቶ ነገሩን መፍትሄ ቢያስቀምጥልን እጅግ በጣም ደስ ይለናል የሚል ሀሳብ አለኝ። በዚህ መልኩ ደግሞ እንደገና ጊዜ ቀጠሮ ሲጠየቅበት እኛ አሁን እንደው ከዚህ በኋላ ከመንግስት ያለን ግንኙነት ብናቋርጥና ለወከለን ማህበረሰብ ከኛ አቅም በላይ የሆነና የማናውቀው ነገሮች በየቀኑ እየተፈጠሩ ስለሆኑ ብናቋርጥ የተሻለ ነው ብዬ ነው የማስብ እኔ።
መቼም ያማለ ትዕግስት ጥሩ ነው። ትዕግስት ጥሩ ነው። የአማራ ወጣት ብሎም የኢትዮጵያ ባህሉን ሃይማኖቱን አክባሪ ነው። መቼም ተስፋ አይቆረጥም፣ ተስፋ አይቆረጥም። ስለዚህ አሁን ወጣቱ ስርዓቱን ጠብቆ አግባብ ባለው መንገድ ሽማግሌዎችን ሊረዳ ያስፈልጋል። አሁን እኛ በእኛ እኮ በተወለድንበት ሀገር እየታገትን ነው፣ ታግተናል። መኪና ላይ ቁሙ፣ ውረዱ፣ ምን አደረሳችሁት ልጃችንን አንጡ ተብለናል። ያ ያለን ወጣት ነገ ምንድነው መሆን ያለበት? እኛ ላይ በአግባቡ በስርዓት ምንኛውንም ነገር ወንጌል፣ ምንኛውንም የሰው ሕይወት፣ ማንኛውንም ነገር የሰው ሀብት ማውደም ቤተክርስቲያን አትፈቅድም፣ ማንኛውም አይፈቀድም። ይሄ በሰላማዊ መንገድ ግን ልጁ በየትኛውም በየገባንበት ቢሮ ሁሉ ነፃ መሆኑን መንግስት ያውቃል። ግን በስነ ልቦናው ላይ የሰብአዊ ጥሰት ነው እየተሰራበት ያለው፣ ሰብአዊ ጥሰት ነው። ምክንያቱም በወንጌሉ እንደሌለበት እየታወቀ ለምን እንትን ይላል የሚለውን በሰላማዊ መንገድ ወጣቱ ሽማግሌዎችን ቢረዳ ጥሩ ነው። መንግስትንም ቢጠይቅ ጥሩ ነው። መጠየቅ አለበት። ለምንድን ነው የፈጸመው ወንጀል የለው ነገ ዛሬ ነገ ዛሬ እየተባለ ነገ ምን ዝም ብሎ ሰውን ሰብአዊ ጥሰት እንደዚህ ክልክል ነው። እንደ ቤተ ክርስቲያንም እንደ መንግስትም አሁን ነጻነት የታወጀበት ነው። ነጻ ኢትዮጵያ ዲሞክራሲ የሰፈነባት ዓለም ናት። ወጣቱም ህጋዊ አለመበጥበጥ፣ በቃ በህጋዊ መንገድ መጠየቅ መብታችን ማስከበር ነው ያለብን። እና ስለዚህ አሁን ያው እኔ እንደው እንደ አጠቃላይ የምለው ምንድነው ዛሬ የዘመነ በሽታ ነው፣ ዘመነ ኮረና ነው። አሁን ይሄ እኛ አሁን ድብቅብቃችን እየወጣ ነው። አሁን የምናጽንበት ግማሹ ቤት ዘግተን የምንጸልይበት፣ ብዙ እስረኛ ሁላ እየተፈታ የሚለቀቅበት ነገሮች የምንተሳሰብበት፣ የምንረዳዳበት፣ የምንተዛዘንበት እንጂ እኛም በዚህ ጉዳይ እየተመላለስ ምን እያልን ወጣቱም እየተሰባሰበ ዝም ብሎ እንትን እየጨፈረ ለኮረና መጋለጥም የለበትም። በአግባዊ በተናጥልም ርቀትን በጠበቀ ማንኛውም ነገር በጠበቀ የልጁ ነጻነት መከበር አለበት። የሽማግሌውም ባህላችን፣ መስቀላችን፣ አልማችን መከበር እንዳለበት ወጣቱ በየትኛውም በአራቱ አቅጣጫ ያለው ወጣት ይህንን ሃይማኖት ያለው ወጣት ነው። በየትኛውም እስልምናም፣ ፕሮቴስታንትም፣ ካቶሊክም፣ ኦርቶዶክስ ተዋሕዶ ቤተክርስቲያንም ወጣት ነው። ኢትዮጵያ የሃይማኖት ሰው ናት እና ሁሉም ይህን ሽምግልና ደጋፊ ነው። ሁሉም ሃይማኖት ሁሉም እና ስለዚህ በዚህ መሰረት በጎን ላይ የሆነ ጥያቄዎችን በአግባቡ እያቀረበ ልጁ ነጻነቱ ሊከበርለት ያስፈልጋል።
ክቡራትና ክቡራን የአማራ ሚዲያ ኔትወርክ ዝግጅት ተከታታዮች፣ ለዛሬ ያዘጋጀንላችሁ የተመለከታችሁትን ይመስል ነበር። Subscribe በማድረግ ፈጣን ወቅታዊና አዳዲስ መረጃዎችን ከአማራ ሚዲያ ኔትወርክ ያግኙ። ሰላም።